ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ፣ ይማሩ።
እሺ፣ በዛሬው ትምህርታችን ወይ ቪዲዮአችን ደግሞ ይዤላችሁ የመጣሁት እንደተለመደው የአማርኛ ፊደላትን እንዴት በቀላሉ በእንግሊዝኛ መጻፍና ማንበብ የምንችልበትን ቪዲዮ እያሳየኋችሁ እገኛለሁ ማለት ነው። እንግዲህ ዛሬ ከክፍል 1 እስከ ክፍል 4 ደርሰናል ማለት ነው። እንግዲህ ክፍል 1፣ ክፍል 2፣ ክፍል 3 እያደረግን በሶስት ትምህርት ወይም ቪዲዮ ሰርተናል ማለት ነው። ዛሬ አራተኛ ትምህርታችን ወይም ቪዲዮአችን እንገኛለን ማለት ነው። እንግዲህ እስከ ዛሬ የሰራናቸው ምንድን ናቸው? ከሀ እስከ ቸ ያሉትን ሰርተናል ማለት ነው በሶስት ቪዲዮ። እነሱን ያላያችሁ ቤተሰቦች እነሱን በደንብ አይታችሁ ደግሞ ወደዚህ ብትመጡ ለእናንተ ጥሩ ይሆናል ማለት ነው። እንግዲህ ዛሬ እንደተለመደው እንዴት ድምጻቸውንና እንዴት በእንግሊዝኛ መጻፍ እንችላለን በሚለው ትምህርት ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከእናንተ የሚጠበቀው ምንድን ነው? ቪዲዮውን ሳሰለችሁ እስከ መጨረሻ ካያችሁ በጣም ጥሩ ለውጥ ታገኛላችሁ ማለት ነው። Okay፣ ወደ ትምህርቱ እንሂድ። እሺ፣ እንደተለመደው ድምጻቸውን እናነባለን መጀመሪያ፣ ከዛ እንዴት እንደሚጻፉ እናያለን ማለት ነው። እሺ፣ እንጀምር። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። Okay፣ ድምጻቸውን በዚህ መልኩ ካየን እንዴት ነው የምንጽፋቸው ለማለት በጣም ቀላል ነው። እንግዲህ እናንተ መያዝ ያለባችሁ ማናት ለየ ማን ነው ተነባቢ ፊደል የሚያስፈልገው ብለን ከፈለግን በኋላ ከዛ አናባቢዎቹን ማስገባት ነው። ስለዚህ ለየ ማን ነው ማለት ነው? Y ነች። Y እንግዲህ ለሁሉ ለየ ቤተሰብ ለሰባቱም ምንድነች ማለት ነው? ተነባቢ ማለት ነች። አሁን እንደምታዩት የን ነው ከሁሉ እስከ ከየ እስከ የ ያሉት ማን ናቸው ማለት ነው? ይቅርታ Y ን እናስገባለን ማለት ነው። ስለዚህ Y ከዛ አናባቢዎችን ማስገባት። እሺ፣ የ ስንል እ የሚል ድምጽ አለ። አሁንም Y E ን ብለን እንጽፋለን። ከዛ U ስንል ደግሞ ምን እንላለን? ዩ የሚል ድምጽ ስላለው Y እና I U ን አድርገን እንጽፋለን። ከዛ ይ ስንል ደግሞ ምንድን ነው? ይ ስንል ኢ የሚል ድምጽ ስላለ አሁንም I ን እናስገባለን። ከዛ ያ ስንል ደግሞ አ የሚል ድምጽ አለው። አሁንም Y A ን እናደርጋለን። ይቅርታ። እሺ፣ የ ስንል ደግሞ አሁንም Y I E ብለን እንጽፋለን። ከዛ ስድስተኛ ፊደል ይ ደግሞ ምንድነች ማለት ነው? Y ብቻ ነች፣ አናባቢ አያስፈልጋትም ማለት ነው። ከዛ ወደ ሰባተኛ ስንል ዮ ስንል ደግሞ ኦ የሚል ድምጽ አለ። Y እና O ን እናደርጋለን ማለት ነው። Okay፣ በዚህ እንደዚህ ካየን ይሄኛውስ እንዴት ነው የምንጽፈው? Okay፣ ማናት እች? ነ ማለት ነች። Okay፣ አብረን እንበል። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay፣ ድምጻቸውን በዚህ መልኩ አየን። አሁን እንዴት እንጻፋቸው ሚለውን አብረን እናያለን። Okay፣ አሁን የነ ለሁሉ ለነዚህ ማነው ተነባቢው ማለት ነው? N ነው። N እንደምታዩት ለሁሉም የሚያገለግል ማን ነው ማለት ነው? N ነው ማለት ነው። ስለዚህ N ን ካየን ከዛ አናባቢዎቹን ለሁሉም ተመሳሳይ ስለሆነ አናባቢዎቹን መጨመር ማለት ነው። ነ ስንል አሁንም NE፣ ከዛ ኑ ስንል ደግሞ NU፣ ኒ ስንልም አሁንም NI፣ ከዛ ና ስንል NA፣ ኔ ስንል NIE፣ ን ስንል ደግሞ ምንድን ነው? ን ስንል N ብቻ ነው። ኖ ስንል ደግሞ NO እናደርጋለን ማለት ነው። እናንተ ምንድን ነው መለየት ያለባችሁ ማለት ነው? አናባቢዎቹን ታውቃላችሁ። ከዛ ተነባቢው ማን እንደሆነ ታወቃችሁ፣ በቃ በቂ ነው። ተነባቢው ካወቃችሁ ከዛ አናባቢው የሁሉ ተመሳሳይ ነው። እንደምታዩት በአብዛኛው በሚባል ደረጃ ምንድን ነው ማለት ነው? ተመሳሳይ ናቸው ማለት ነው። አሁን የናየን አናባቢዎቹ አይለዩም ማለት ነው። ሁለተኛ ፊደል የማይለየው ሶስተኛም አናባቢዎቹ አብሮ ነው የሚሄዱት ማለት ነው። ስለዚህ ከእናንተ የሚጠበቀው የመጀመሪያው ለነ ማን እንደሆነ ለየስ ማን ነው ብለን ተነባቢዎችን ማየት ነው የሚጠበቅብን ማለት ነው። ስለዚህ ተነባቢዎቹ ደግሞ ቀላል ናቸው፣ ከስማቸው ጋር ስለሚሄድ አይከብድም። ነ ስንል አሁን N ነው ማለት ነው። ከዛ አናባቢዎቹን እንደነገርኳችሁ ማስገባት ማለት ነው። Okay፣ ወደ ቀጣዩ እንሂድ። የቀጣዩ ማን ነው? ኘ። Okay፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። Okay፣ ድምጻቸውን በዚህ መልኩ ካየን አሁን እንዴት እንደሚጻፍ እችን ትንሽ ዘወር ያለች ናትና ትንሽ ግራ ታጋባለች። ለማንኛውም እችን በደንብ መያዝ እንሞክራለን ማለት ነው። ኘ ስንል እንግዲህ GN ታወዛግባለች። ሁላችንም ጥያቄ ነው የሚሆንብን። ምንድን ነው ማለት ነው? ለኘ ማን ነው ማለት ነው? ተነባቢዎቹ ማን ናቸው ማለት ነው? GN ነች ማለት ነው። GN ነው ለሁሉ ለኘ ቤተሰቦች ማን ነው? GN ነው የምናደርግ ማለት ነው። ከዛ አናባቢዎቹ አይቀየሩም። አናባቢዎቹን ማስገባት ማለት ነው። ስለዚህ ለኘ ኘ ስንል ለመጀመሪያ ፊደል GN E የሚል ድምጽ ያለው E እናስገባለን። ከዛ ኙ ስንል ደግሞ ው የሚል ድምጽ አለ። አሁንም GN U እናደርጋለን። ከዛ ኚ ስንል ደግሞ ምንድን ነው? GN I፣ GN I እናደርጋለን። ከዛ ኛ ስንል አሁንም አናባቢዎቹ አይቀየሩም ማለት ነው። GNA። ከዛ ኜ ስንል GN I E። ከዛ ሰባተኛ፣ ይቅርታ፣ ስድስተኛ ፊደል GN አናባቢ የላትም ማለት ነው። ስድስተኛ ፊደል ሁሌም አናባቢ የላቸውም። ከዛ ወደ ሰባተኛ ስንል ደግሞ ኞ ስንል ደግሞ GN O፣ GN O። በዚህ መልኩ መጻፍ እንችላለን ማለት ነው። ከዛ ወደ መጨረሻው ማን ነው የምንሄድ? የመጨረሻው እንግዲህ ማን ነው? አ ነው የዛሬው ክላሳችን ማለት ነው። Okay፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ ድምጻቸውን አየን። አሁን እንዴት እንደሚጻፉ እነዚህ by the way ምንድን ናቸው ማለት ነው? እነዚህ አናባቢዎቹ ናቸው ማለት ነው። የአ ቤተሰቦች ናቸው። ሁሉ አናባቢ የምንጠራቸው አናባቢዎቹን እዚህ ጋር እናገኛለን ማለት ነው። እስካሁን የጻፍናቸው አናባቢዎች አሉ፣ እነሱ ማለት ናቸው። የአ ቤተሰቦች። አ by the way ምንድን ነው? አናባቢ ማለት ነው። ይኸው እንደምታዩት A አናባቢ ነች። አን አ ብለን A ብለን እንጽፋለን። ኡ ስንል ደግሞ አሁንም U ብለን እንጽፋለን። ኢ ብለን ስንጽፍ ደግሞ I፣ ከዛ አ ድጋሜ አ ነች፣ A ነች ማለት ነው። ከዛ ኤ ስንል ደግሞ ማነች? E ነች። A ስንል A አይደለችም፣ E ነች ማለት ነው። E። ከዛ እ ስንል ደግሞ ማን ነው? E ነች ማለት ነው። ከዛ ኦ ስንል O ነው። ስለዚህ አምስቱም አናባቢ ከዚህ አሉ ማለት ነው። የአ ቤተሰቦች አናባቢዎቹ የሚገኙበት ናቸው ማለት ነው። ስለዚህ በዚህ መልኩ እንይዛለን ማለት ነው። እነዚህም በደንብ ብትይዟቸው ለእናንተም ለእንግሊዝኛም ለማንበብ አናባቢዎቹ ስለሚያስፈልጉ አናባቢዎቹን በደንብ መያዝ አለብን ማለት ነው። Okay፣ እንደዚህ እያደረግን በቀላሉ እንደነገርኳችሁ የአማርኛ ፊደላትን በቀላሉ መጻፍ ማንበብ እንችላለን ማለት ነው፣ በእንግሊዘኛ ማለት ነው። Okay፣ ዛሬ ያየን እንግዲህ ከየ እስከ አ ያሉትን እንዴት በእንግሊዘኛ በቀላሉ መጻፍ እንደምንችል አይተናል ማለት ነው። እንግዲህ ዛሬ ምንድን አየን? በቀላሉ እንዴት ነው የጻፍናቸው? አሁን ምንም አይከብድም። እናንተ የሚጠበቀው በደንብ ቪዲዮውን ማየት። አሁን እንዴት ነው የሰራን? እናንተ አሁን በቀላሉ ምንድነው ማድረግ ያለባችሁ? መጀመሪያ ተነባቢው ማወቅ። ተነባቢው አሁን ለምሳሌ ለየ ማን ነው ብለን ተነባቢውን ስናይ Y ነው። እሱን ካወቅን ከዛ አናባቢዎች አይከብዱም ለሁሉም። ከዛ ለመጀመሪያ A ያደረግን፣ ከዛ U ምናምን እያደረግን ያው በቀላሉ ነው የጻፍነው ማለት ነው። ከዛ ለሁለተኛውም ስንሄድ ቀጥሎ ላለው ለነ መጀመሪያ አናባቢዎቹን አየን፣ ተነባቢዎቹን አየን። N ከሆነ አናባቢዎቹ አይለዩም። እዚህ ጋም E ነው፣ እዚህ ጋም U ነው፣ ለሁለቱም U፣ እዚህ ጋም U እንዳለ I ነች ማለት ነው። እዚህ ጋም A ነው፣ ለሶስቱም U፣ እዚህ ጋም E ነው። I ይቅርታ፣ I E ናቸው ማለት ነው። ይኸው አምስተኛ ፊደል። ስድስተኛ ያው አናባቢ የለውም የሁሉም። ሰባተኛ ያው O O O O። ስለዚህ ተመሳሳይ ነው ማለት ነው። ከእናንተ የሚጠበቀው የመጀመሪያው ለምሳሌ የ ስንል ማን ነው? ለየ ማን ነው ተነባቢው? Y ከሆነ Y ን በደንብ ከያዝን አናባቢዎቹ አይከብዱንም ማለት ነው። Okay፣ አሁንም ለነ ስንል ምንድነው? ነ N ከሆነ ካወቅን አናባቢዎቹ ተመሳሳይ ስለሆኑ ምንም አይከብደንም። ኘ ስንልም አሁን GN መሆኑን ብቻ ማወቅ ነው። ከዛ አናባቢዎቹን እንደነገርኳችሁ በድምጻቸው ድምጻችሁ ራሱ ይነግራችኋል። በሱ እንደሱ እያደርጋችሁ መለማመድ እና practice ማድረግ ትችላላችሁ ማለት ነው። Okay፣ የዛሬው ክላሳችን ይህን ይመስል ነበር።
በሌላ class እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።